አርእስተ ዜና። ኡስታዝ ቢላል ማይዶና ባልደረቦቹ የዋስ መብታቸው ተጠብቆ ከማረሚያ ቤት መለቀቃቸው ተገለጸ። 4 ዓመት የሆነው ወንድ ሕፃን ልጅ ከመኖሪያ ቤቱ ይዛ የተሰወረች የቤት ሰራተኛ በጽኑ እስራት ተቀጣች። አሜሪካ የሱዳን ተፋላሚ ኃይሎችን ለንግግር መጋበዟን የውጭ ጉዳይ ሚኒስትሩ ተናገሩ። የኡጋንዳ መዲና ካምፓላ ውጥረት በዝቶባት ውላለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ኡስታዝ ቢላል ማይዶና ባልደረቦቹ የዋስ መብታቸው ተጠብቆ ከማረሚያ ቤት መለቀቃቸው ተገለጸ። በደቡብ ኢትዮጵያ ክልል በደቡብ ኦሞ ዞን ከሰኔ 14 ጀምሮ በእስር ላይ ይገኙ የነበሩት ኡስታዝ ቢላል ማይዶ፣ ኡስታዝ ሙስጠፋ አስታጥቄን ጨምሮ አብረው የታሰሩ አንድ አባት የዋስ መብታቸው ተከብሮ በትላንትናው ዕለት ከእስር መፈታታቸው ተገልጿል። ለቀናት በማረሚያ ቤት የቆዩት ቢላልና ባልደረቦቹ በአካባቢያቸው የእስልምና ሃይማኖትን ሲሰብኩና ሲያስተምሩ እንደነበር የሚታወስ ነው። የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ሙሐዘ ጥበባት ዲያቆን ዳንኤል ክብረት የጻፈው የትርክት ዕዳና በረከት መጽሐፍ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናትና ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመጽሐፍ ምረቃው ላይ ባደረጉት ንግግር ኢትዮጵያውያን ያለንበት መከራና የገጠመን አሳሳቢ በሽታ ትርክት የወለደው ነው ሲሉ ተናግረዋል። ታሪክ የምንማርበት እንጂ እስረኛ ሊያደርገን አይገባም ያሉት ጠቅላይ ሚኒስትሩ በሌሉ ገዦች ልንጣላ አይገባም ብለዋል። ጠቅላይ ሚኒስትር አብይ አህመድ በሙሐዘ ጥበባት ዲያቆን ዳንኤል ክብረት የትርክት ዕዳና በረከት የመጽሐፍ ምረቃት ላይ በጎፋ ዞን በደረሰው አስከፊ አደጋ ሕይወታቸውን ላጡ ዜጎች የህሊና ጸሎት አድርገዋል። በዲያቆን ዳንኤል ክብረት የተጻፈው የትርክት ዕዳና በረከት መጽሐፍ ምረቃ ላይ ከታደሙ ግለሰቦች ለተነሱ ጥያቄዎች ደራሲው ምላሽ መስጠቱ ተጠቅሷል። የትርክት ዕዳና በረከት መጽሐፍ በ46 ምዕራፎች ተከፋፍሎ በ575 ገጾች የተጠቃለለ ነው። የኢትዮጵያ አየር መንገድ በአፍሪካና በመካከለኛው ምስራቅ የኤቲአር አውሮፕላኖች ጥገና ለመስጠት ተፈራረመ። የአውሮፕላኖች አምራች የሆነው ኢቲአር የኢትዮጵያ አየር መንገድ ግሩፕ አካል የሆነው ኤምአርኦ ኤቲአር አውሮፕላን ጥገና የስልጠና አቅምን ለማሳደግ ያለመ የፍላጎት ሰነድ መፈራረማቸው ነው የተገለጸው። ስምምነቱ የኤቲአርን አገልግሎት በአፍሪካና በመካከለኛው ምስራቅ በማስፋት ለሀገር ውስጥ አስተዳደሮች የተሻለ ድጋፍን በመስጠትና የገበያ እድገትን በማጎልበት ረገድ ትልቅ ምዕራፍ መሆኑ ተመላክቷል። ትብብሩ የኢትዮጵያ የጥገናና ስልጠና ማዕከል ለኤቲአር አውሮፕላኖች የጥገና አቅምን ማጎልበትና በቀጠናው ላሉ የኤቲአር አስተዳደሮች የመለዋወጫ አቅርቦትን በመዘርጋት ምላሽ የመስጠት ጊዜን ለመቀነስም ያግዛል ነው የተባለው። አዳዲስ የኤቲአር አብራሪዎችን ከኢትዮጵያ የአብራሪዎች አካዳሚ ጋር ለማሰልጠን የትብብር መንገዶችም እንደሚፈጥር ተገልጿል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ይህ አጋርነት የኢትዮጵያ አየር መንገድ የአፍሪካ አህጉርና መካከለኛው ምስራቅ የአቪዬሽን ማጣቀሻ ለመሆን ካለው ራዕይ ጋር የሚጣጣም ነው ብለዋል። ዓላማችን እውቀታችንን ለማጋራት መላው አፍሪካና የመካከለኛው ምስራቅ አቪዬሽን ማህበረሰብን ለመጥቀም ነው ሲሉ አክለዋል። የኢቲአር ዋና ስራ አስፈጻሚ ናታሊ ሊታርድ ላውዴ የኢትዮጵያ አውሮፕላን ጥገናና ማሰልጠኛ ማዕከል ባለፉት ዓመታት የከወናቸው የማስፋፊያ ስራዎች አቅማቸውን ለማጎልበት ካደረጉት ቁርጠኝነት ጋር ተዳምሮ ለአፍሪካና ለመካከለኛው ምስራቅ የኢቲአር አስተዳደሮች የተሻለ ድጋፍ ለመስጠት እድል ይፈጥራል ብለዋል። 4 ዓመት የሆነው ወንድ ህፃን ልጅ ከመኖሪያ ቤቱ ይዛ የተሰወረችው የቤት ሰራተኛ በጽኑ እስራት ተቀጣች። መልካም ጌታቸው አላምሬ የተባለችው ተከሳሽ በ18/8/2015 ዓ.ም ከቀኑ በግምት 10 ሰዓት ሲሆን በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 አዲስ አበባ ኮንዶሚኒየም እየተባለ በሚጠራው ሰፈር በቤት ሰራተኝነት ተቀጥራ ስትሰራበት ከነበረው መኖሪያ ቤት የ4 ዓመት የሆነውን ወንድ ህፃን ልጅ ከመኖሪያ ቤቱ ይዛ በመሰወር ለህፃን ወላጅ እናት 25 ሺህ ብር ካላመጣሽ ልጅሽን አታገኝም በማለት ለአካለ መጠን ያልደረሰ ልጅን በመጥለፍ ምክንያት በአዲስ አበባ ፖሊስ ኮሚሽን ምርመራ ተጣርቶ በሴቶችና ህጻናት ላይ የሚፈጸሙ ወንጀሎች የህግ ዳይሬክቶሬት ህግ ክፍል በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ልዩ ልዩ ወንጀል ችሎት ክስ ቀርቦበት ክርክር ሲደረግ ቆይቷል። በክርክሩ ሂደትም የአቃቤ ሕግ ማስረጃ ከሰማ በኋላ ተከሳሽ እንድትከላከል ብይን ቢሰጥም ተከሳሽ የመከላከያ ማስረጃ በማቅረብ የቀረበባትን ክስ ልትከላከል ባለመቻሏ ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት በ27/10/2016 በዋለው ችሎት ተከሳሽ በ6 ዓመት ጽኑ እስራት እንድትቀጣ ውሳኔ ተሰጥቷል። በአዲስ አበባ በበጀት ዓመቱ 30 ሚሊዮን ብር የሚያወጡ ምርቶች እንዲወገዱ ተደረጉ። በተጠናቀቀው በጀት ዓመት 30 ሚሊዮን ብር የሚያወጡ ምርቶች እንዲወገዱ ማድረጉን የአዲስ አበባ ምግብና መድኃኒት ባለስልጣን አስታወቀ። ምርቶቹ ለሕብረተሰቡ ጤና ተስማሚ ባለመሆናቸው መወገዳቸውን የአዲስ አበባ ምግብና መድኃኒት ባለስልጣን የምግብና ጤና ነክ ተቋማት ቁጥጥር ዳይሬክተር እስጢፋኖስ ጌታቸው ተናግረዋል። ባለስልጣኑ ከምግብ ጋር ተያይዞ የመጠቀሚያ ጊዜያቸው ያለፈባቸውና ለሕብረተሰቡ መቅረብ የሌለባቸው ከ335 ሺህ ኪሎ በላይ ምርቶች ማስወገዱን ነው የተናገሩት። በተጨማሪም ከ65 ሺህ ሊትር በላይ መጠጦች፣ ከ3000 እስከ 4000 ኪሎ ግራም የሚገመት የንጽህና መጠበቂያና መዋቢያ ምርቶች መወገዳቸውን ገልጸዋል። ከዚህ ባለፈም ባልተገባ መልኩ ከሌላ ባዕድ ነገር ጋር ሲሸጡ የተገኙ 6500 ኪሎ ግራም በላይ ቂቤና 345 ኪሎ ግራም በርበሬ እንዲወገድ ተደርገዋል ብሏል። በሌላ በኩል ደረጃውን ባልጠበቀ የዶሮ ማምረቻ ተቋም የተገኘን ከ450 ኪሎ ግራም በላይ ስጋ እንዲወገድ በማድረግ ተቋሙ መታሸጉን አስረድተዋል። አሜሪካ የሱዳን ተፋላሚ ኃይሎችን ግጭት በሰላማዊ መንገድ ለማስቆም ለሳውዲ አረቢያ በጅዳ ከተማ ሁለቱን ኃይሎች አገናኝተው የነበረ ቢሆንም ያለ ውጤት ተቋርጧል። ሳውዲም አሜሪካም ጥረታችንን እንቀጥላለን ብለዋል። አሜሪካ የሱዳን ጦርና ፈጥኖ ደራሽ ኃይሎች ጦር በፈረንጆች ነሐሴ 14 በስዊዘርላንድ በሚካሄደውና ራሷ በምትመራው የተኩስ አቁም ንግግር እንዲሳተፉ ጥሪ ማቅረቧን የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ተናግረዋል። የፈጥኖ ደራሽ ኃይሎች መሪ መሐመድ ሐምዳን ዳጋሎ በዛሬው ዕለት ጠዋት ሀገሪቱ ውስጥ የሆነ የተኩስ አቁም እንዲደረግና የሰብአዊ እርዳታ ለተቸገሩ ሁሉ እንዲደርስ ለማድረግ በንግግሩ ለመሳተፍ ፈቃደኛ መሆናቸውን ተናግረዋል። ጽኑ አቋማችንን በድጋሚ እናረጋግጣለን። ተጨማሪ ሰው እንዳይሞት፣ ተኩሱ እንዲቆምና ሀገሪቱ በሲቪል አስተዳደር እንድትመራ የሚያስችል ሰላማዊና በድርድር ላይ የተመሰረተ ፖለቲካዊ መፍትሄ እንዲመጣ እንፈልጋለን ብለዋል። በንግግሩ የአፍሪካ ህብረት፣ አረብ ኤምሬትስ፣ ተመድ በታዛቢነት እንደሚሳተፉ ብሊንከን በሰጡት መግለጫ ጠቅሰዋል። ሳውዲ አረቢያ ከአሜሪካ ጋር በጋራ በመሆን ንግግሩን እንደምትመራ ብሊንከን አክለው ገልጸዋል። በሱዳን የደረሰው የሞቱ መጠን፣ ስቃዩ፣ ውድመቱ አስከፊ ነው። ይህ ትርጉም የለሽ ግጭት መቆም አለበት ያሉት ብሊንከን የሱዳን ጦርና ፈጥኖ ደራሽ ኃይሎች ጦር በንግግሩ ላይ እንዲገኙ ጥሪ አቅርቧል። በፈረንጆቹ ሚያዝያ አጋማሽ 2023 የተጀመረው የሱዳን ጦርነት 10 ሚሊዮን ገደማ ሰዎች እንዲፈናቀሉና ብሔርን መሰረት ያደረጉ ግድያዎች እንዲንቀሳቀሱ ምክንያት ሆኗል። የኡጋንዳ መዲና ካምፓላ ውጥረት በዝቶባት ታይታለች ተባለ። ፕሬዚደንት ሙሴቪኒ ተቃዋሚ ፓርቲዎችና የውጭ ኃይሎች ያስተባበሩትን የተቃውሞ ሰልፍ ኡጋንዳን ለማተራመስ ያለመ ነው ብለዋል። ኡጋንዳ ለተቃውሞ አደባባይ የወጡ ወጣቶች በቁጥጥር ስር እያዋለች ነው። መዲናዋ ካምፓላ ዛሬ ከማለዳ ጀምሮ በርካታ ፖሊስና ወታደሮችን አሰማርታ የተቃውሞ ሰልፍ እንዳይካሄድ መከልከሏን ሮይተርስ ዘግቧል። ምን ያህል እንደሆኑ ባይጠቀስም የታገደውን ሰልፍ ያደረጉ ወጣቶች ግን ሙስናና ሰብአዊ መብት ጥሰት ይቁም የሚሉ መልእክቶችን ይዘው አደባባይ ታይተዋል። ኤንቴቬ ኡጋንዳ የጸጥታ ኃይሎች ለተቃውሞ የወጡ ወጣቶችን በቁጥጥር ስር ውለው በተሽከርካሪዎች ሲወሰዱ የሚያሳይ ምስል ለቋል። ሙሴቬኒ ጠንካራ ስራ እንጂ መንግስት ንብረትን በመዝረፍ ያከማቸውት ሀብት የለም ብለዋል። ተቃዋሚዎቹ ወደ ኡጋንዳ ፓርላማ እንዳያመሩ መንገዶች ሁሉ ዝግ ሆነው ካምፓላ የጦር ቀጠና መስላ ውላለች ብለዋል ኤድዊን ሙጊቭ የተባለ ነዋሪ። የኡጋንዳ ፖሊስ በተቃውሞ ሰልፉ የተሳተፉ ሰዎች በቁጥር ምን ያህል እንደሆኑ አልጠቀሰም። ካምፓላ የተወሰኑ ወንጀለኛ ወጣቶች የተቃውሞ ሰልፉን ሽፋን በማድረግ ወደ ዝርፊያ ሊሰማሩ መሆኑን የሚያሳይ የደህንነት መረጃ ደርሶኛል በሚል ሰልፉ እንዳይደረግ ከልክላ ነበር። ፖሊስ በትላንትናው ዕለት የሀገሪቱን ዋነኛ ተፎካካሪ ፓርቲ ናሽናል ዩኒቲ ፕላትፎርም ዋና ቢሮ በመክበብ ማንም እንዳይገባና እንዳይወጣ ማድረጉን ፓርቲው በኤክስ ገጹ አስታውቋል።
ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ቆይታ።